እውነተኛው ዓለም ሲገለጥ። የሰይጣን ጉባኤ። ወደ አንድ ጥልቅ እየበረርን ስንሄድ ሳለ ርኩሳን መናፍስት እጅግ አስቀያሚ ትዕይንት እርስ በእርሳቸው እያሳዩ ሁሉም በሚባል ደረጃ እግዚአብሔርን እና ኢየሱስን የሚሳደብ ጽሑፍ በግንባራቸው ተጽፎ ነበር። ከዚያም ወደ አንድ አዳራሽ ስንደርስ ሰይጣን እንደ ሰብሳቢ ሆኖ ከሰው አጽም በተሰራ ወንበርና ጠረጴዛ ላይ ተቀምጦ ለእርኩሳን መናፍስቱ ንግግር እያደረገ ነበር። እንዲህም ይል ነበር፣ ጊዜው በጣም አልቋል፣ ጊዜያችን ሊያበቃ ነው እያለ በአንድ በሰው አጥንት ወደ ተሰራ ሰዓት እየጠቆመ ምን ትጠብቃላችሁ? ሂዱ አጥፉ፣ ባገኛችሁት አጋጣሚ ሁሉ የሰው ልጆችን አሰቃዩ እያለ ሳለ ስድስት በእርኩሰት የተሞሉ ግዙፍ እርኩሳን መናፍስት የሆነ አሽንክታብ አይነት ነገር ተሸክመው መጡ። ሁሉም ላይ የየአህጉሩ ስም ተጽፎበት ነበር። ከየስሙም ጋር አብሮ የሰይጣን ስትራቴጂክ እቅድ በአጭሩ ተጽፎ ነበር። ሰይጣን የተጻፈውን እቅድ አየና ከት ብሎ ከሳቀ በኋላ እናንተ ደግሞ አይገባችሁም እንዴ? ባለፈው እንደዚያ ተዋግተን ተሸንፈን ለየአህጉሩ ከሰማይ የተላከው በረከት ደርሶ በእጃቸው ገብቷል እኮ። ይልቅ አምጡትና ስትራቴጂክ እቅዱን እናስተካክለው ብሎ ከሲኦል ላብራቶሪ በተለያዩ በምድር በሚዞሩ እርኩሳን መናፍስት የቀረቡ ጥናቶች በስነ ስርዓት እንዲገመገሙ በማድረግ ሪፖርት እንዲቀርቡለት አደረገ። ከዚያም አንድ ግድግዳ ላይ እጁን ሲዘረጋ በምድር ላይ እያንዳንዱን ሰው እንዴት እርኩሳን መናፍስቱ እንደሚዋጉ ይከታተል ጀመር። እያንዳንዱን እርኩስ መንፈስ ለተመደበለት ሰው የሥራ ዕቅድ ነድፎና ግብ አስቀምጦ ነው የሚዋጋው። እያንዳንዱ እርኩስ መንፈስ ለተመደበለት ሰው የሥራ ዕቅድ ነድፎና ግብ አስቀምጦ ነው የሚዋጋው። ልክ እንደ ሂሳብ ፎርሙላ አዘጋጅቶ አነስተኛ ማስታወሻ ይዞ የሕክምና ዶክተር ታማሚውን በሚከታተልበት መልክ አንድ ክፉ መንፈስ ለአንድ ሰው ተመድቦ ነው የሚንቀሳቀሰው። ከትንሽ እስከ ትልቅ፣ ከተማረ ሰው እስከ ተራ ሰው ድረስ ሁሉም ሰው ለእርሱ የተመደበ እርኩስ መንፈስ ይከታተለዋል። እነዚህ እርኩሳን መናፍስት አንዳንድ ጊዜ የሚቀያየሩ ሲሆን ይህንን በሚያደርጉ ሰዓት ስለሚከታተሉት ሰው መረጃ ይለዋወጣሉ፣ ሪፖርት ይደራረጋሉ። በመቀጠልም ሰይጣን ሌላኛው ግድግዳ ላይ በስክሪን ውስጥ ራቁታቸውን የሚጨፍሩ ሴት መሳይ መናፍስትን እጅግ ወሲብ ቀስቃሽ የሆነ ዳንስ ሲደንሱ ማሳየት ጀመረ። ይህንን ጊዜ ሰይጣን እጅግ ተደስቶ እነዚህን መናፍስት ወደ እርሱ ጠርቶ ብዙ ኃይል አስታጠቃቸው። እነዚህ ሴት መሰል መናፍስት በኋላም በየአውቶቡስ ጣቢያው፣ በየአየር ማረፊያዎች፣ በወደቦች እና በባቡር ጣቢያዎች ቆመው ልክ ከትራንስፖርት የሚወርዱ ሰዎችን አሁን እኮ አንተን የሚያውቅ ሰው የለም፣ ከአንዷ ቆንጆ ጋር ዝሙት አድርግ፣ ጠጣ እያሉ ፓስተሮችንና አገልጋዮችን ሳይቀር እንዲያስቱ ተልከው የግብረ ሰዶምና የዝሙት እንዲሁም የመጠጥና የጫት መንፈስን እንዲያሰራጩ በኃይል ተሞሉ። በነገራችን ላይ እነዚህ ሴት መሰል እርኩሳን መናፍስት በስጋ እንደ ሰው መገለጥ ይችላሉ። እኔና ጌታ ከእርኩሳን መናፍስቱ ጀርባ ለመድረኩ ትይዩ ሆነን ነበር ሁኔታውን የምንመለከተው። ሆኖም ግን እኛ እናያቸዋለን እንጂ እነርሱ እኛን ማየት አይችሉም ነበር። ከዚያ በኋላ ደግሞ ወንድና ሴት የምድራችን ዲዛይነሮች ዲዛይን ስለሚያደርጉት ሰይጣናዊ አልባሳት በጥልቁ ስልጠና ተሰጣቸው፣ ኃይልም ተሞሉ። አልባሳቱ ዲዛይን የሚደረጉትም ለወንድም ሆነ ለሴት ወሲብ ቀስቃሽ እንዲሆኑ ታስቦ ነው። ሌሎች መናፍስቶች ደግሞ በሴቶች አእምሮ ላይ ሆነው ራቁታቸውን ለመሄድ እስኪመኙ ድረስ የሚገፋፏቸው ሆነው ኃይል ተቀበሉ። ተቀናጅተውም የጌታን ተከታዮች ኢላማ እንዲያደርጉ ተነገራቸው። ሌሎች ደግሞ በየአብያተ ክርስቲያናት ሕዝቡ እንዳያመልክ ሐሳብን የሚሰርቁና ድንዛዜን የሚጥሉ እንዲሁም ክርስቲያኑ የእግዚአብሔርን ቃልና ጸሎት እንዲጠላ እንዲሰለች ለማድረግ ኃይል ከተሞላባቸው በኋላ ሁሉም የታዘዙበት ቦታ በፍጥነት በቡድን በቡድን ሆነው ወደ ተለያዩ አገሮች በቅጽበት ተበተኑ። ሰዓቱም ከሌሊቱ 9 ሰዓት ነበር።
ወዲያውም ሁሉም ስራቸውን ሲቀጥሉ በእስክሪኑ ላይ ተመለከቱ። ከእነዚህ ወደ ምድር ከተላኩት እርኩሳን መናፍስት ውስጥ ወደ አዲስ አበባ የሄዱት መናፍስት ስራቸውን በአግባቡ መስራት አልቻሉም ነበር። የአዲስ አበባ አየር ላይ ተከልክለው ለመግባት ሲፍጨረጨሩ ተመለከትን። ሰይጣንም ይህንን ሁኔታ እስክሪኑ ላይ አቅርቦ መከታተል ጀመረ። ሌሎች ከእነርሱ የከፉ ተጨማሪ ኃይላትን ላከላቸው። ነገር ግን በሶስት የተለያዩ አብያተ ክርስቲያናት ሌሊቱን ሲደረግ የነበረው ጸሎት በነቢያት ምሪት ወደ ከተማዋ ሊገባ የነበረውን የክፋት ኃይል ሲያፈርሱ ስለነበር መናፍስቱ መቋቋም አቅቷቸው ከባድ ኪሳራ ሲደርስባቸው ተመለከቱ። በእነዚህ ቅዱሳን ጸሎት ሰይጣን ዓለምን በእርኩሰት ሊነዳበት ካሰበበት ፍጥነት በአምላካቸው ኃይል አዘገዩት። ሰይጣን ስራው ስለፈረሰበት ሌላ ስትራቴጂ ቀርጾ ለመዋጋት እቅድ ሲያወጣ ተመለከቱ። ሆኖም መንፈስ ቅዱስ ይህንን የክፋት ስራውን ስለገለጠበት ሐሳቡ ገና ሳይተገበር በምድሪቱ ላይ በመንፈስ ቅዱስ ምሪት የሚደረግ ጸሎት ሲበረታ ተመለከቱ። እግዚአብሔር ዓይኖቻቸው የበሩ ነቢያትና ፓስተሮች በዘመኑ ለምድሪቱ ሰጥቶ ስለነበር በዚህ የተነሳ የክፋት ሰራዊት እንደፈቀደ በአገሪቱ አየር ላይ መሰልጠን አቅቶት ምሽጉ ሲፈራርስ ተመለከቱ። ሰይጣን መናገር ጀመረ። የተጠናውን አዲሱን ስትራቴጂውን ለማንበብ እየተዘጋጀ እንዲህ አለ። እንደምታውቁት የዚህች የእርሱ ተስፋ ያላት አገር የከፍታ ዘመን ጀምሯል። አሁን በዓለም ዙሪያ ሁሉ ከዚህች ምድር የሚወጡ ነቢያቶችና አገልጋዮች ናቸው ለእኛ ከፍተኛ አደጋ የሆኑት። ገና ከአሁኑ ተመልከቱ፣ በምድሪቱ እንደፈለግን መንቀሳቀስና መስራት አቅቶናል። በአየር ላይም ሆነ በውስጥ ያሉ ኤጀንቶቻችን እየተወረሱና በእርሱ ሰዎች የእኛ የነበሩ ጠንቋዮች በነቢያቱ እየተበለጡ ተከታዮቻቸውን በሙሉ እያጡ ነው በማለት ተናገረ። በነገራችን ላይ ሰይጣን የኢየሱስን ስም መጥራት ስለማይችል እርሱ እያለ ነው የሚጠራው። ለምን ቢባል ስሙ ኃያል ስለሆነና ስሙን መጥራት በራሱ ላይ አደጋ ስለሚያመጣበት ነው። ንግግሩን በመቀጠል ሰይጣን እንዲህ አለ። የመሐመድ ተከታዮችም እየፈለሱ ወደ እርሱ እየገቡ ነው። ምን እየተሰራ ነው? ብዙ መተተኞች ከየዓለማቱ ብንልክም መስራት አቃተን እያሉ አገሪቱን ጥለው እየወጡ ነው። የአጸድ አምላኪዎችም እየቀሩ ነው። ነባሯ የኦርቶዶክስ ቤተክርስቲያንም እንደገና በተሐድሶ ወደ እርሱ እየተመለሰች ነው። ስራችን ከስሯል በማለት ሰይጣን እንደ እሳት በቅናት ሲቀላ ተመለከቱ። ስለዚህ አዲስ እቅድ ነው የሚያዋጣው አለ ሰይጣን። ደግሞ እኮ ሁለት ነቢያቶች ናቸው ያቃቱን፣ ለምን እነርሱን በሴት አታጠምዷቸውም ብሎ ሲል ከእርኩሳን መናፍስቱ አንዱ አረ እነርሱ ፈጽመው ትዳር እንኳን አይፈልጉም፣ ብዙ ጊዜ ሞከርን፣ ሆኖም ግን አልቻልንም አለ። ጌታም እነዚያ የተባሉትን ሁለት ነቢያት ከምድር ላይ ሲያሳየኝ አንዱ እኔው ራሴው ነበርኩ። ከዚያም ደንግጬ የራሴን አካል እየደባበስኩ እንዴ ጌታ ሆይ ብዬ ወደ ጌታ ስመለከት ጌታም ፈገግ ብሎ ያንኛው ወደፊት ያለው ማንነትህ ነው፣ ነገር ግን አንተው ራስህ ነህ። ለዚህ ነው እኮ የማስጎበኝህ። ነገም ትላንትም በእኔ ፊት ዛሬ ነው፣ መጀመሪያውም መጨረሻውም እኔ ነኝ። ለዚህ ነው በምድርህ ኢትዮጵያ ለማንም ነብይና ባለራእይ ተገልጬ በማላውቅበት መንገድ ለአንተ እየተገለጥኩልህ ያለሁት አለኝ። ስለ ሌላኛው ነብይ ማንነት ስጠይቀውም ያንን ደቡብ አፍሪካ ወስጄ ያሳየውህን ታሪክ አስታውስ አለኝ። ያቺ የውስኪ ቤት ጽዳት ሰራተኛ የነበረችው ወጣት ያገኘችውን የአልማዝ ሐብል ሸጣ ወደ ኢትዮጵያ በመመለስ ከነብዩ ጋር እኔ የሰጠሁትን ራእይ በገንዘብ እየደገፈችው ምድሪቱ ላይ በኃይል ይገለጥባታል አለኝ። ይህ ነብይ አለኝ ጌታ ቀደም ሲል አገር ያወቀው ኪስ አውላቂ ነበር። በዚህ የሌብነት ስራውም ያልዞረበት የአገሪቱ ክፍል የለም። እስከ ዱባይ ድረስ ለስርቆት ከጓደኞቹ ጋር ይሰማራ ነበር። አንድ ጊዜ ታዲያ ቦሌ አየር ማረፊያ ዕቃ አጭበርብሮ ሊወጣ ሲል በፖሊስ ተይዞ ቃሊቲ ማረፊያ ቤት ይገባል። በእስር ቤቱ ውስጥም አንድ የዕድሜ ልክ ፍርድ የተፈረደባቸው አዛውንት ወንጌልን ይመሰክሩለታል። ታዲያ በፊት አሻፈረኝ ይላቸዋል። ያለመታከት ከመሰከሩለት በኋላም እኔን ለመቀበል ይወስናል። ከዚያም በእስር ቤቱ ውስጥ ባለችው ቤተ ክርስቲያኔ እኔን ባገኘበት አንድ እሁድ ዕለት መንፈስ ቅዱስ በላዩ ላይ ያርፋል። ልሳንም በጉባኤው ፊት ይሞላል። ከዚያም የእውነት እኔን መከተል ምን እንደሆነ በእስር ባሳለፈበት 2 ዓመት ተምሮ እዚያው ይጠመቃል። በኋላም እዚያው ለአገልግሎት ቀባሁትና እኔን ማገልገል ጀመረ። የእስር ጊዜውን ጨርሶ ሲወጣም ብዙ ቦታ ለማገልገል ቢያመለክትም ማንም ቁብ ሰጥቶ የተመለከተው አልነበረም። ነገር ግን እኔ እየመራሁት ይኸው ዛሬ ለዚህ አበቃሁት። ገና እጠቀምበታለሁ። ባገለሉት ልክ ሳይሆን 10 እጥፍ እሰራበታለሁ። ማን ይከለክለኛል? እኔን ለማገልገል ፌዘኞችና ዋሾዎች እንኳን በቲፎዞ መድረኩን ተቆጣጥረውታል። አሁን አዲስ ለምቀባቸው ቦታ ጠፍቷል። አሁን አዲስ ለምቀባቸው ቦታ ጠፍቷል። አገልግሎቴን የኑሮ ማሻሻያ አድርገውታል። ነገር ግን እንዲህ አይቀጥልም። የሕዝቡን ልብ ከላያቸው ላይ እነጥቃለሁ። ሕዝቤ እና እኔ ብቻችንን እውነተኞችን ቦታ እንሰጣለን። መንሹ በእጄ ነው። ቤቴን አጠራዋለሁ። የነቢያት ማህበር በየቋንቋው መስርተው መረጃ እየተለዋወጡ ከእኔ ተለያይተው ያላልኳቸውን ለሆዳቸው ብለው ለሰው ፊት እያደሉ ይተነብያሉ። ለአገልግሎታቸው ዋጋቸውን በገንዘብ ከየሰው ይቀበላሉ። በዓለም ካሉ አገሮች መረጃ እየተለዋወጡ አንዱ አንድ አገር ከሄደ በጸጋ ሳይሆን በቲፎዞ ሌላ ጓደኛው ደግሞ እንዲሄድ ያመቻችለታል። መልእክትን አቀነባብረው በ information ይናገራሉ። ሲወጡ ሲገቡ ሸቀጦችን ያመላልሳሉ። ነጋዴዎች ሆነዋል። ስለዚህ ንቄያቸዋለሁ። መረባቸውን እበጣጥሳለሁ። ነገራቸው ስማቸውን በየፖስተሩ እንደወጡ እና እንደሰቀሉት ውርደታቸውን በፖስተሮች ይሰቀላል። አውቃችኋለሁ፣ አያችኋለሁ። ወደ ጸጋዬ ወደ አዲሱ እቅዴ ከዮርዳኖስ ማዶ ወዳለው አትሻገሯትም። ንስሐ ግቡ፣ ወደ ሕፃንነታችሁ ጸጋና ቅንነት ተመለሱ። ከየት እንዳነሳኋችሁ ታውቃላችሁ። ያኔ ብዙዎች በእናንተ ላይ ሲነሱ እኔ ነኝ ድጋፍ ሆኜ ያሻገርኳችሁ። አሁን ደግሞ እናንተ ማህበር ፈጥራችሁ እውነተኛውንና ቅዱሱን ታሳድዳላችሁ። ወዮላችሁ የሐሰት ነቢያት ነን ባዮች ሸቃጮች ሆይ፣ ራሳችሁን ስትሾሙ እና ክብሬን ስትሸፍኑ አይታወቃችሁም። ቅኑ፣ ተመለሱ፣ ያለዚያ እንደ አቧራ ትጠረጋላችሁ። በዘመናት መካከል ራሴን ያለ ምስክር አልተውም። እሰራለሁ ካልኩ የሚከለክለኝ የለም። አሁን እንኳን ለባሪያ የላኩትን ይህንን ቃሌንና ራእዬን ሰነጣጥቃችሁ ለመተቸትና ለማጥላላት ማን ብሏችሁ? መታዘዝ ከመስዋዕት ይበልጣል። የተሰበረውንና የተዋረደውን ልብ እኔ አልንቅም። የሚሰማ ካለ ጆሮ ያለው ይስማ አለኝ። ይህንን ካለኝ በኋላ ሕዝቤ አንድ ላይ እየዘመረ ልቡ ግን እጅግ የተለያየ ነው። ፈጽሞ መቀባበል የለም። ሕዝቤ ፍቅርን ጥሏል። እኔ ከተለያየ ስፍራ አሰባስቤው፣ ነገር ግን እርስ በራሱ ውስጥ ውስጡን ይገፋፋል። ሁሉም በዚህ ዘመን እኔ እሻላለሁ ነው የሚለው። አገልጋይ ለአገልጋይ መቀባበል የለም። አገልጋይ ነኝ የሚል ብዙ ሰው ጊዜውን በተለያየ ቦታ በመዝናናት ነው የሚያሳልፈው። አንዱ ከአንዱ ስር ቁጭ ብሎ ለመስማት ይከብደዋል። እኔነት በሕዝቤ መካከል ነግሶ አለ። እኔነት በሕዝቤ መካከል ነግሶ አለ። ሕዝቤ ወደ ቤቴ የመጣው በፍቅሬ ሆኖ ሳለ ወንድሙን ለመውደድ ግን እጅግ ይከብደዋል። ሕዝቤ ወደ ቤቴ የመጣው በፍቅሬ ሆኖ ሳለ ወንድሙን ለመውደድ ግን እጅግ ይከብደዋል። ማንም ትንቢት ቢኖረው ያለውን በሙሉ እንኳን ለድሆች ቢለግስ፣ በልሳን ቢናገር፣ ወሩን ሙሉ በጾም ቢያሳልፍ፣ ፍቅር ግን ከሌለው ከንቱ ነው። ድካሙንና ልፋቱን በተነ ማለት ነው። ለመሪዎች እንዲህ በላቸው፣ ሕዝቡን እርስ በእርሱ የሚያስተሳስሩ የቤት ለቤት ፕሮግራሞችን አብዙ። ሕዝቤ ፍቅር በማጣት በጠላት እየተመታ ነው። እናንተም ለሰው ፊት ሳታዳሉ ፍቅርን ለግሱ። እኔን ከሆነ የምታገለግሉት እኔ ፍቅር ግድ ብሎኝ ነው ከዙፋኔ ያወረደኝ። በሕዝቤ ፊት መሪ አድርጌ ብሾማችሁ፣ እናንተ ግን ልባችሁ በጥበባችሁ ላይ ከወደቀ አዋርዳችኋለሁ።
ባለአደራዎች እንጂ ባለቤቶች አይደላችሁም። በዝና ታንቃችሁ ብትጾሙ፣ ብትጸልዩ፣ ብትሰብኩ፣ ብትተነብዩ፣ ብትሰጡ፣ ለሁሉም ሰው የሚሆን ፍቅር ከሌላችሁ ልንገራችሁ፣ ከንቱ ናችሁ። ይህንን እያወቃችሁም አንታዘዝም ብትሉ አዋርዳችኋለሁ። በአደባባይ ገመናችሁን እገልጣለሁ። ይህ ትምህርት ከእኔ አይደለምና ቅኑ፣ በፍቅሬ ኑሩ። በቤቴ የእኔ ምሳሌዎች ናችሁ። ገርነታችሁ ለሰው ሁሉ ይታወቅ። ይህንን ስታደርጉ ጸጋዬ ዕለት ዕለት ይበዛላችኋል አለኝ ጌታ። ሰይጣንም ንግግሩን ቀጥሎ ተበልጠናል፣ እጅግ ተበልጠናል፣ አዳዲስ ስትራቴጂዎችን መንደፍ አለብን በማለት በብስጭት አዲሱን ስትራቴጂ ማንበቡን ቀጠለ። በአሜሪካውያኑና በአውሮፓውያኑ ትከሻ እስራኤልን በቴክኖሎጂ ጫፍ ላይ ማስቀመጥ አለብን። ቀጣዩን ትውልድ የምንዋጋበት መንገድ ከዚያ ነው የምናገኘው። በሚቀጥሉት 50 ዓመታት ሁሉንም የሰው ልጆች ከሃዲ ማድረግ አለብን። ይህንንም በሙከራ ደረጃ በአውሮፓና በአሜሪካ በሚገኙ ወጣቶች ላይ ተግባራዊ አድርገነዋል። በመጀመሪያ ሰው ከመካዱ በፊት በዝሙት እንዲወድቅ ይደረጋል። በመቀጠልም የፖርኖግራፊ ሱሰኛ እንዲሆን ይደረጋል። እንደምታውቁት ሰው ዝሙት ሲሰራ ለማይረባ አእምሮ ተላልፎ ይሰጣል ይላል ቃሉ። ይህንን እድል ነው ሁሌም መጠቀም ያለብን። ሰው ለማይረባ አእምሮ ከተሰጠ ደግሞ ስጋው በላዩ ላይ የበላይነትን አገኘ ማለት ነው። ስጋው የበላይነት ካገኘ ደግሞ ግብረ ሰዶም ማድረግ ይቻላል። ከዚያም ግብረ ሰዶማዊነት በትምህርት ፖሊሲው ላይ፣ በፖለቲካ ውስጥ እንዲሁም በቤተ ክርስቲያን ተቀባይነት እንዲያገኝ ማድረግ። ይህ ስልት በአሜሪካና በአውሮፓ 90% ስኬታማ አድርጎናል። በዚህ ስልት የቤተ ክርስቲያን ፓስተሮችን ባዶ ሕንጻና ባዶ ወንበሮች አስታቅፈናቸዋል። የሚሄድ የለም። ካለም አሮጊትና ሽማግሌው ነው። እነርሱም አልፎ አልፎ ነው የሚሄዱት። ስለዚህ በዚህ ስትራቴጂ ማዕቀፍ ስር ወደፊት መያዝ ያለባቸው አፍሪካውያን ናቸው። በዚህ ስትራቴጂ መመታት አለባቸው። አፍሪካውያን ገና ከድህነት ሳይወጡ እርዳታ የሚያገኙበትን ገንዘብ በመያዝ የአውሮፓና የአሜሪካ ፖለቲከኞች እንዲያወጡ ያደረግነውን የአመጽ ሕግ መንግስቶቻቸው በግዳጅ እንዲቀበሉ ማድረግ። ይህ ካልሆነ ደግሞ ውስጥ ውስጡን በፊልሞችና በኢንተርኔት በፌስቡክ ፖርኖግራፊን በማስፋፋት ክርስቲያኖች ለትዳራቸው ታማኝ እንዳይሆኑ በማድረግ ወጣት አገልጋዮችን ራሳቸውን በዝሙት በማርካት ሱስ እንዲጠመዱ በማድረግ አገልግሎታቸውን ማሰነካከልና በባለትዳሮች መካከል ግጭትን በማብዛትና በማለያየት ግብረ ሰዶማዊነትን በማስፋፋት ሕዝቡን ከአምላኩ ጋር እንዲጣላ በማድረግ ባገኘነው ምቹ አጋጣሚ በተስፋ መቁረጥና በተለያዩ በሽታዎች መምታት። በኑሮ ረገድ ፈጣሪ ለአፍሪካ በረከትን ከዚህ በኋላ ስለፈቀደ ይህንን ማስቆም አንችልም። ለምሳሌ በኢትዮጵያ ያሉ ክርስቲያኖች መሪዎቻቸው መለኮታዊ ኃይሉን እንዳያምኑ ማድረግ፣ ቢያምኑም በጥርጣሬ እንዲሞሉ ማድረግ፣ ከዚያም አስደናቂና አስቂኝ የሆኑ ትምህርቶችን እንዲያስተምሩ ሁኔታዎችን ማመቻቸት። እንደዚህ አይነት አስተምህሮት ባላቸው ቤተክርስቲያን ውስጥ የእኛ የሆኑ ባለሀብቶችንና ዝሙተኛ የሆኑ ሴቶችን በማብዛት እውነተኛ የሆኑት እንዲጠፉ ማድረግ፣ ካልተቻለ ቁጥራቸው እንዲያንስ ማድረግ፣ ለእንደ እነዚህ አይነት ፓስተሮች ቲፎዞዎችን ከአባላቶቻችን ውስጥ ማብዛት፣ ዝናቸውን ማውጣት። ገንዘብ አምላኩ የሆነ ባለጸጋ ካለ ይህ ሰው አባላችን ነው ማለት ነው። በግልጽም ባይሆን በአፉ ቢጠራውም በምግባሩ ስለማያመልከው ጌታው ከእርሱ ጋር አይሆንም። ስለዚህ ልቡ የእኛ ይሆናል ማለት ነው። እርሱ ወደ ቤተ ክርስቲያን መመላለሱን በጭራሽ እንዳትዋጉት። ቤተ ክርስቲያን ውስጥ ቁጭ ብሎ ልቡን በመጠቀም እውነትን ሳያውቅ እንዲቃወም ማድረግ ይቻላል። ለምሳሌ ፓስተር እንትናን እንዲወድ ውስጡ ሆኖ መሾፈር ብቻ ነው። ሌላው እንደምታውቁት ብዙዎቹ ወጣቶች ሰውነታቸው ለዝሙት ስለሚያነሳሳ ያንን እድል መጠቀም ነው። ለምሳሌ አንድ ወንድ ሴትን ሲያይ የሚመኝ ከሆነ አብሯት ዝሙት እንዳደረገ ይቆጠራል ይላል ቃሉ። ስለዚህ በዚህ ምኞት እንዲያዝ መገፋፋት፣ አልፎም ዝሙት እንዲሰራ ማድረግ፣ ያን ጊዜ ለማይረባ አእምሮ ሲሰጥ ይህንን አጋጣሚ ተጠቅመን በተለያዩ አገልግሎቶች እንዲገባ ማድረግ፣ ልምዱንም እንዲያባዛ ማድረግ። ፓስተሩ ደግሞ ይቅርታ የሌለው ትምህርት፣ ሕግ እንዲያስተምር ማድረግ፣ የእግዚአብሔርን ይቅር ባይነት ከትምህርቱ ውስጥ ማጥፋት። ሰይጣንም ንግግሩን ቀጥሏል። ፈጽማችሁ አጥፏቸው፣ አትራሩላቸው፣ ፍጇቸው፣ ይኸው የምትፈልጉት ኃይል ብሎ ወደ ሲኦል ማህፀን ጫፍ አመለከታቸው። ወደ ሲኦል ማህፀንም እየተመለከቱ ሳለ ከውስጡ ክፋት፣ ጦርነት፣ ዝሙት፣ ኃጢአት፣ ጥላቻ ያለማቋረጥ ይፈልቅና ይፈለፈል ነበር። ኋላም በሰይጣን የተሾሙት እነዚያ እርኩሳን አለቆችና ስልጣናት ይህንን ባዩ ሰዓት ማሽካካትና መንጫጫት ጀመሩ። ፈጽሞ ስርዓት የሚባል ነገር አይታይባቸውም ነበር። ሁሉም ከየተመደቡበት ከሲኦል ማህፀን ያለማቋረጥ ከሚፈልቁ መጥፎ ነገሮች የቻሉትን ያህል በያዙት አቁማዳ ነገር ልክ እንደ ከመነዳሪ ያለ ገደብ በሚለጠጥ ዕቃ የቻሉትን ያህል ሁሉ ይቀዱት ያዙ። ከዚያም በፍጥነት ወደ ምድር ልክ እንደ ተራበ ጅብ እያሽካኩና እንደ ብዙ እባቦች እያፏጩ እየበረሩ በሰው ልጆች ላይ ያለማቋረጥ ይደፉት ጀመር። ይህ ሁሉ በማይክሮ ሰከንድ ጊዜ ውስጥ ነው የሚሆነው። የሰው ልጆችን ለመቆጣጠር የሚደፉት ነገር ከሰው ወደ ሰው የመተላለፍ አቅሙ እጅግ ፈጣን በመሆኑም እየተመለከትን ዓለምን ሁሉ እርኩሰት ሞላት። ያኔ ዋነኛው ሰይጣን ብረት ከብረት ሲፋፋቅ የሚያሰማውን አይነት እርኩስ ሳቁን ያለማቋረጥ በሚሰቀጥጥ ድምፅ ለቀቀው። ወዲያውም ድምፁ የሲኦልን ሙሉ አካል ሞላው። በዚህ ሰዓት በሲኦል ያሉ የሰው ልጆች ነፍሶች የነበሩበት ስቃይ በ10 እጥፍ ተጨመረባቸው። ሁሉም ታውከው በእሳት ባህር ሰጥመው በዝምታ ተዋጡ። ጥርስ ማፋጨት ብቻ ይሰማን ጀመር። ከዚያም ለቅጽበት ያ ዝምታ በጩኸት በልቅሶና በሐዘን ተተካ። እባቦች በየጉድጓዳቸው ይርመሰመሱ ጀመር። እጅግ መርዛማ የእባብ ዝርያዎች ነበሩ። እነዚህ እባቦች ሰዎቹን ያለማቋረጥ በየጉድጓዳቸው እየተርመሰመሱ በመናደፍ ያሰቃዩአቸው ጀመር። ከሰዎቹ ፊት እንደምረዳው ልክ በምድር ሰው እባብ ሰውነቱን ሲነድፈው የሚያሳየው ስሜትና የሚደርስበትን አይነት የህመም ስሜት በ10 እጥፍ ነበር የሚሰማቸው። በመቀጠልም ሰይጣን ሳቁን በፍጥነት አቁሞ ፊቱ በዘላለም ሐዘን ተመታ። ወዲያውም በአመጽ ተሞልቶ መተበትና እግዚአብሔርን በመሳደብ ብዙ ያልተገቡ ወራዳ ነገሮችን ማድረጉን ቀጠለ። ያኔ ታዲያ በሲኦል ያሉ ሁሉ በአመጽ እንደተሞሉ እነርሱም በፈጣሪያቸው ላይ ከፍተኛ ተቃውሞና ስድብን በጫጫታ ያሰሙ ጀመር። ዲያብሎስ ዓይኑ ፍም እስኪመስል ቀልቶ ሌላ እጅግ የከፉ መናፍስትን ከግምጃ ቤቱ ወደየሰው ነፍስ ላካቸው። መናፍስቱም በጸጸትና በኃጢአት በሚል መጋዝ አይነት ቢላዋ ሰውን ሁሉ በቁሙ ቆዳውን ይገፉት ጀመር። ስጋቸውንም እየተለተሉ ይበሉት ያዙ። ከአጥንታቸውም ላይ ስጋቸውን ከጨረሱ በኋላ አጥንታቸውን ወደ እሳት ባህር ሲጨምሩት ስጋቸው ደግሞ ይተካ ነበር። ነገር ግን ስጋቸው እንደገና በእሳት ተከድኖ ልክ እንደተቀቀለ ሆኖ ከአጥንታቸው ላይ ይቦጫጨቅ ነበር። ምድር ላይ ስጋችን በመርፌ ሲወጋ እንኳን የሚሰማንን የህመም ስሜት አሰብኩና አያማቸውም ይሆን ብዬ አሰብኩ። ጌታ ግን ልጄ ህመሙ እንዲያውም ከምድር 10 እጥፍ ነው፣ በጣም ይሰማቸዋል አለኝ። ሰይጣን በሰው ልጆች ስቃይ ሲሳለቅ አይቶት ጌታ እጅግ ስቅስቅ ብሎ አለቀሰ። እኔም እጅግ ሆድ ብሶኝ ማልቀሴን ቀጠልኩ። ከዚያም ጌታ ልጄ ሲኦል እውን ነው፣ ለሰው ልጆች እባካችሁን ወደዚህ አስቀያሚ ስፍራ አትምጡ፣ በእኔ በማመን ነፍሳችሁን አትርፉ። እኔ እኮ በልቤ ትሁትና የዋህ ነኝ፣ እወዳችኋለሁ። ነፍሴን እኮ ለእናንተ ቤዛ አድርጌ ሰጥቻለሁ። ዕዳችሁ በሙሉ ተከፍሏል፣ ተፈጽሟል። እኔ የሟቹን ሞት አልወድም እና ወደ እኔ ኑ፣ በሕይወት ኑሩ እያለ እጅግ ርኅራኄ በተሞሉ ዓይኖቹና በፍቅር ፊቱ እንባ በጉንጮቹ እየወረደ ሁለት እጆቹን ዘርግቶ በመማጸን ለሰው ልጆች ሁሉ ይህን መልእክቱን እንዳደርስለት እጄን በመያዝ አደራ አለኝ። ከዚያም ወደ ትዕይንቱ ስንመለከት በሰው ልጆች አጽም በተሰራ ወንበር ላይ ሰይጣን ተቀምጦ በዋንጫ የሰው ደም እየጠጣ በደም ሰክሮ በሲኦልና በምድር በሰው ልጆች ስቃይ እየተዝናና ነበር። ከሲኦል ማህፀንም ክፋት ቀድተው ከሄዱት መናፍስት መካከል ጦርነትን የቀዳው የክፋት አለቃ በሰራዊቶቹ ታጅቦ በአገር መሪዎችና በተማሩ ሰዎች ላይ ደፋባቸው። ከዚህ በኋላም እርስ በእርሳቸው አለመግባባት ፈጠሩ። ሁሉም በየፊናቸው በልባቸው ትዕቢት ሞላባቸው። እርስ በእርስ እንዲናናቁ መንፈስ ሞልቶባቸው አገሮች ከአገሮች ጦርነት እንዲጀምሩ አደረገ። በየሁለቱም በኩል ብዙ ሰዎች እየሞቱ ወደ ሲኦል ሲወሰዱ አየሁ። ይህም ከአዝመራው ብዙ ምርት ወደ ጎተራ እንዳስገባ ገበሬ ሰይጣንን ሲያኩራራው ተመለከቱ። ሌላው ደግሞ ሲኦል በምትገኝበት ምድር ውስጥ ልክ እንደ ሰው እግሮቿን፣ እጆቿንና አንገቷን በራሱ በዲያብሎስ እርዳታ ለማንቀሳቀስ ስትሞክር በምድር ባሉ ሰዎች ላይ የምድር መናወጥ ሆኖ እጅግ ብዙ ሕዝብ ሲያልቅ ተመለከቱ። ሰይጣን በተለያየ ወቅት ሆን ብሎ ይህንን ያደርግ ነበር። ይህ ደግሞ ሌላው ውጤታማ አዝመራው ነበር። እየተመለከትነውም ራሱ ሰይጣን ከሲኦል ወጥቶ በአየሩ ላይ ይበርና የተለያዩ አውሎ ንፋሳትን ያስነሳ ነበር። አንዳንዴም ደመናዎችን ወደ አንድ ቦታ ከአየሩ ላይ በመሰብሰብ በዝናብና በአውሎ ንፋስ ሰውን በጅምላ ለመጨረስ ይፈጥን ነበር። በአጠቃላይ በየቀኑ ያጋጠመውን ምቹ ሁኔታ ሁሉ ተጠቅሞ ሰዎችን ወደ ሲኦል ለመውሰድ ይጣደፍ ነበር። ይህ ሁሉ ክፋቱ ግን ብዙ ጊዜ አይሳካለትም ነበር። ይህ የሰይጣን እቅድ የማይሳካባቸው ሁለት ምክንያቶች ናቸው። አንዱ መንፈስ ቅዱስን ሲያይ ስለሚሸሽና እየተሽሎከሎከ ስለሚደበቅ ነው። ሁለተኛው ደግሞ ቅዱሳኖች ይህንን ድርጊቱን በመንፈስ ቅዱስ ሕይወታቸውን በቅድስና ጠብቀው በመንፈስ እየተመሩ ሲያፈርሱት ነው። አንዳንዴ አንድ ሰው እንኳን በጌታ በኢየሱስ ስም ብሎ በመንፈስ ተሞልቶ ሲቃወም በዓለም ላይ ያለውን የሰይጣንን እቅድ እና ስራውን ሲያፈርስበትና አንዳንዴ አንድ ሰው እንኳን በጌታ በኢየሱስ ስም ብሎ በመንፈስ ቅዱስ ሲቃወም በዓለም ላይ ያለውን የሰይጣንን እቅድና ስራውን ሊያፈርስበትና ሊያከሽፍበት እንደሚችል ጌታ ነገረኝ። በመቀጠልም ጌታ ወደ ሶሪያ ወሰደኝ እና በዚያም ሁለት ተፋላሚ ኃይሎችን ተመለከቱ። ሁለቱም ኃይሎች ባላቸው አቅም ሁሉ ሰይጣን በሸረበው ሴራ እርስ በእርስ ለመጠፋፋት ተዘጋጅተው ነበር። በአየሩ ላይም በጥንብ አንሳ መልክ መናፍስቶች ከእነርሱ እጥፍ ሆነው ተዘጋጅተው ነበር። ወዲያውም ጦርነቱ ተጀመረ። ከዚያም እያንዳንዱ ወታደር ላይ እነዚህ መናፍስቶች እንደ ፈረስ ተቀመጡባቸውና ይጋልቧቸው ጀመር። እየጋለቡ ወታደሩ ወደፊት እየተኮሰ እንዲሮጥ ያደርጉት ነበር። በሁለቱም ወገን ሆነው በሚዋጉት ሰራዊቶች ላይ ነበር እነዚህ እርኩሳን መናፍስት የሚሳፈሩባቸው። አንድ ወታደር ደግሞ ደጋግሞ በሚመታው ጥይት እየሮጠ ተዝለፍልፎ ሲወድቅ እና ሲሞት ሌሎች እርኩሳን መናፍስቶች ነፍሱን ወደ ሲኦል እያካለቡ ይወስዷት ነበር። ጋላቢዎቹ መናፍስቶች ግን አንዱ ሲወድቅባቸው ሌላ ሰው ላይ ይሳፈሩ ነበር። በሁለቱም ወገን እየተቀያየሩ ይህንኑ ተግባራቸውን ይፈጽሙ ነበር። ይህንንም ያለማቋረጥ ያከናውኑ ነበር። ጌታም እይ አይ የሰው ልጅ ተላላ ነው፣ አያስተውልም። ተመለከትክ መናፍስቶቹ አንድ ናቸው አለኝ። እነዚህ አዋጊ እርኩሳን መናፍስት ሁሉንም ሰው ካስጨረሱ በኋላ እየተሳሳቁ ለሰይጣን ሪፖርት ለማድረግ ሲሄዱ ተመለከትን። የብዙ ሰዎች አስከሬን እዚህም እዚያም ወድቆ ነፍሳቸውም ወደ ሲኦል ተወስዶ ነበር። ወዲያውም መናፍስቶች ሪፖርት ካደረጉ በኋላ ብዙ ክፋትን ጨምረው ወደ ተለያዩ የዓለም አገራት ለተመሳሳይ ተግባራት በምድር ሁሉ ተረጩ። ሌሎች ልክ እንደ አክራሪ እስላም ፊታቸውን በጥቁር ጨርቅ ጥቁር የአሸባሪዎች ባንዲራ ይዘው በአረብኛ ፊደል ድግምት ያለበት ኃይል የሌለው ግን ባዶ የሆነ እጅግ በውሸት የተሞሉ ተንኮለኛ መናፍስቶችን አሰልፎ የመሐመድን ፊት ሜካፕ ያደረገ አንድ እጅግ ጨካኝ እርኩስ መንፈስ ከእርሱ የክፋትን መናፍስቶች እየመራ ከሲኦል ማህፀን አሸባሪነትን እና አክራሪነትን ቀድቶ ወደ አዳራሹ ገባ። ያኔ ሰይጣን ከተቀመጠበት በመነሳት የለበጣ በሆነ ሳቅ ፈገግ ካለ በኋላ በተጠንቀቅ በፊቱ የቆመውን መንፈስ ተነስቶ በጥፊ መታውና ንግግሩን ቀጠለ። ብዙ ስትራቴጂህ እየተነቃብህ ነው። ብዙ የምድር መንግስታት ከእኔ በወሰዱት ጥበብ ስራህን እያፈረሱብህ ነው። አልቻልክም፣ እየተነቃብህ ነው። አዳዲስ እቅዶች የሉህም? ለነገሩ ተወው፣ እኔ እቅድ አለኝ በማለት ክፋት ለማፍለቅ ከማይሰለቸው አእምሮ ያ ቅዱስ መጽሐፍ አለ ብሎ ፈገግ አለና፣ አይደል እንዴ በመግደል ገነት ትገባላችሁ የሚለውን እንዴት አትጠቀምበትም? ከእርሱ ተከታዮች ጋር አብረው ተከታዮችህ እንዳይኖሩ፣ እንዲገድሏቸው፣ እንዲዘርፏቸው፣ እንዲያዋርዷቸው፣ በጅምላ ሰዎችን እንዲፈጁና እንዲያሸብሩ፣ ከዚያም ዓለምን ከእርሱ ተከታዮች እንዲያጸዷት፣ ከዚያም እኔ ብቻ ንጉሥ ሆኜ በኢየሩሳሌም የምመለክበትን ጊዜ ማምጣት ተስኖሃል። ስለዚህ አሁን ሂድና የአንተን ተከታዮች የሀብት ምንጫቸውን ዝጋ፣ እርስ በእርሳቸውም እንዲተላለቁ አድርግ። በክርስቲያን የአፍሪካ አገሮች ላይ ሽብርን አከናውን። አሁን ያንተ እቅድ አልተሳካም። ተከታዮችን አጥፍቶ ጠፊ አድርጋቸው። በተመረጡ ታላላቅ የገበያ ቦታዎች፣ የአውቶቡስ ማቆሚያዎች፣ ቤተክርስቲያኖች ወዘተ ባላደጉ አገሮች ደግሞ በገንዘብ በማታለል በማስለብ ሰራተኞችን ከክርስቲያን አገሮች በመውሰድ ልጆች እንዲወልዱ በማድረግ እንደ ከዚህ ቀደሙ ተከታዮች ብዙ ሰው እንዲወልዱ አድርግ። ሰለጠነን የሚሉትን ተከታዮችን አጥፋ፣ አትራራ፣ ወደ ስልጣኔ እንዳይገቡ ከልክል፣ ፍርሃትን እና ሽብርን በምድር ነዋሪዎች ላይ ንዛ ብሎ እጅግ ካሰቃየው በኋላ አበሳጭቶት ከብዙ በጀቶች ጋር ወደ ምድር ላከው። ያ ክፉ እርኩስ የእስልምና መንፈስም አላሁ አክበር እያለ ሲጮህ ተከታዮቹም አብረውት ይጮሁ ጀመር። ታዲያ ጌታም እንዲህ አለኝ፣ አላህ ማለት ሰይጣን በመሐመድ ዘመን በመካከለኛው ምስራቅ የፀሐይና የጨረቃ አምላክ ነኝ ብሎ ይሰራበት የነበረ ስም ነው። ስለዚህ ተከታዮቼ ፈጽመው ይህን ስም ለእግዚአብሔር መጠሪያነት እንዳይጠቀሙበት አስታውቃቸው፣ አስጠንቅቃቸው አለኝ። እነዚያ መናፍስቶች እጅግ የተሳለ ካራ ይዘው ወደ ህዝቡ ገቡ። አብዛኛዎቹ ወደ ሙስሊም አገራቱ ነበር የሄዱት። ሄደውም እንደ ስልጣን ተዋረዳቸው በየሰው ላይ ከንጉስ እስከ ተራው ሰው ድረስ ተቀመጡባቸውና እንደ መኪና ይሾፍሯቸው ጀመር። ከዚያም እርስ በእርስ እንዳይስማሙ በማድረግ የማጥፋት ተልዕኳቸውን ይፈጽሙ ጀመር። ያ መንፈስም ወደ ተለያዩ አገሮች አጥፍቶ ጠፊዎችን እያሰለጠነ ይልክ ነበር። ለአንዳንዶቹ እኔ የአላህ ነብይ መሐመድ ነኝ እያለ እየተገለጠ ሕይወታችሁን እንኳን መስዋዕት ብታደርጉ በገነት እኔ እቀበላችኋለሁ እያለ ራሱን ልክ የእግዚአብሔር የቅርብ አማካሪ አድርጎ በተዘዋዋሪ ሰይጣንን ማስመለኩን ቀጠለ። ወደ አውሮፓና አፍሪካ እንዲሁም ወደ ተለያዩ የዓለም አገራት በመካ መዲና በመቀመጥ አጥፍቶ ጠፊዎችን ይልክ ጀመር። ወደየ አገራቱ የሄዱት አጥፍቶ ጠፊዎች ሁሉ ግን አይሳካላቸውም ነበር። በብርቱ የሚጸልዩ ክርስቲያኖች ባሉበት ቦታ ስራቸው ሲከሽፍና ምስጢራቸው ሲጋለጥ እመለከት ነበር። ግማሹም ሲያዙና ሲያብዱ ሁሉ አይ ነበር። በዚህ አጋጣሚ ክርስቲያኖች ሰይጣን የሚሰራባቸው ስትራቴጂዎችን እየጠቀሳችሁ በመቃወም ብትጸልዩ ጨለማ የሆነ ስራውን ማፍረስ ትችላላችሁ። ቀጥሎም ሌላ እጅግ ክፋትና ተንኮል የተሞሉ የሞት አደጋዎችን የሚያቀነባብር እርኩስ መንፈስ መጣ። እርሱም ከሲኦል ማህፀን በተመሳሳይ አደጋና ድንገታዊ ክፋት የሚለውን ቀርቶ ወጣ። ይህ ክፉ መንፈስ በባህር ላይ የሚንቀሳቀሱና በምድር በመኪና የሚሄዱ ሰዎችን በማሳት በጅምላ ደም በማፍሰስ የታወቀ መንፈስ ነበር። እርሱም በተመሳሳይ ሰይጣናዊ ኃይልና ስልጣን ከተሰጠው በኋላ በክፋት ተሞልቶ ሰዎችን በጅምላ ለመጨረስ ያለ ርህራሄ ከሰራዊቱ ጋር አብሮ ወደ ምድር የተለያዩ የዓለም ሀገራት ተሰራጨ። በተለያዩ ስትራቴጂዎች የተገለጡት እነዚህ እርኩሳን መናፍስቶች ሁሉ ለዓላማቸው እየተረዳዱ ተናበውና ተመጋግበው በጥንቃቄ ነበር የሚሰሩት።